Well, everything is changing quickly for the US dollar.
የዶላር መጨረሻው ደረሰም። የብሪክስ አባል ሀገራት ምኞታቸው እውን ሆነ። ዓለማችን በሁለት ትከፈላለችም፣ ሩሲያ ያለችበትና ሩሲያ የሌለችበትም። ታዲያ ሰሞኑን እጅግ አስገራሚ ዜና ተሰምቷል። ይህ ዜና መላው ሀገራትን ሀገራችን ኢትዮጵያን ጨምሮ በእጅጉ የሚጠቅም፣ አሜሪካን ደግሞ በእጅጉ የሚጎዳ ሆኖ ብቅ ብሏል። አሜሪካ ማዕቀብ እያለች ሀገራትን የምታስፈራራበት ዘመን በዚህ ምክንያት አብቅቶለታል። በተለይ ዜና በጉንፎ አቅፎ የያዘው ሀገራችን ኢትዮጵያ ላይ የኑሮ ውድነት ማሻቀብ እንደ ዋነኛ መንስኤ ተደርጎ የሚወሰደው አብይ ጉዳይ መሆኑ ለሀገራችን ጠቀሜታው እጅግ የጎላ ነው። ታዲያ ይህ አሜሪካ ላይ የደረሰው አሳዛኝ ዜና ምንድን ነው? ሀገራችንን በምን መልኩ ነው የሚጠቅማት የሚለው መዳረሻችን ነው። አብራችሁን ቆዩም። ውድ የአቦል ዴይሊ ተመልካቾቻችን፣ ሁሌም መጀመሪያውን ለእናንተ እያልን በቅድሚያም ለቻናላችሁ አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ይወዳጁን እያሉን ወደ አሰናዳነው መረጃ እናሳልፋችሁም። ፔትሮ ዶላር ራሱን የቻለ መገበያያ ገንዘብ ሳይሆን የዓለም ድፍድፍ ነዳጅ የሚሸጥበት የአሜሪካንን ዶላር ጥቅም ላይ የመዋል ስርዓትን የሚገልጽ መጠሪያ ነው። ይህ አገላለጽ ከፈረንጆቹ 1970ዎቹ ጀምሮ ለፖለቲካ ተጽዕኖም ሆነ ለኢኮኖሚ ማብራሪያ ጥቅም ላይ ሲውል የነበረ ነው። ፔትሮ ዶላር እየተባለ አሁን ድረስ የሚገለጸው አሜሪካን በዋናነት ከሳውዲ አረቢያ ጋር ነዳጅን በአሜሪካን ዶላር ብቻ እንዲሸጥ የሚያደርግ ስምምነት የተፈራረመችበትንም ሂደት ይገልጻል። የዓለም ሀገራት የነዳጅ ፍላጎታቸውን ለማሟላት ሲፈልጉ ድፍድፉንም ሆነ የተጣራውን ከገበያ የሚገዙበት መገበያያ የአሜሪካን ዶላር እንዲሆንና ተመን እንዲወጣበት የሚያደርግ ውል ነበር። በዚህ ስምምነት መሰረት አሜሪካ ለሳውዲ አረቢያ የጦር ድጋፍ የምትሰጥበትና ምንም ብታደርግ ሁሌም ከጎኗ የምትቆምበት ነበር። ይህን ዓይን ያወጣ የፍትሐዊነት የተቃወሙ በርካቶች ቢሆንም አሜሪካ ረጅም እጇን እየላከች ስታጠፋቸው እንደነበርም ይነገራል። የኢራቁ ሳዳም ሁሴን፣ የሊቢያው ሙአመር ጋዳፊ እንዲሁም በርካታ የአሜሪካ ተቀናቃኝ ሀገራትና ታዋቂ ግለሰቦች ይህ አሰራር እንዲቀር ቢሞክሩም እርምጃ እንደተወሰደባቸው ይነገራል። ፔትሮ ዶላርን የግድ ጥቅም ላይ መዋል በሕግ ያልተቀመጠ ቢሆንም እንደ መርህ ተደርጎ ጥቅም ላይ ሲውል እስካሁን በጅምላ የተቃወመ አልነበርም። ለምሳሌ ያህል ኢትዮጵያ ከሱዳን ነዳጅ ስትገዛ የኢትዮጵያንም ሆነ የሱዳንን መገበያያ ጥቅም ላይ መዋል ሳይቻል ቆይቷል። ሱዳንም ከኢትዮጵያ የኤሌክትሪክ ኃይልንም ሆነ ሌላ ምርትን ስትገዛ ከዶላር ውጭ መጠቀም ስለማይቻላት ሁለቱም ሀገራት እጥረት ያለባቸውን ዶላር እየተበደሩም ሆነ ተለክተው እንዲገበያዩበት ሲደረግ ኖሯል። እርስ በእርስ በባርተር በለውጥ ለመቀያየርም ሆነ ለመገበያየት አሊያም ሌላ መገበያያን እንዳይጠቀሙ አሜሪካ ውስጥ ሆና የምትዘውራቸውን የዓለም ባንክንም ሆነ ዓለም አቀፉን የገንዘብ ፈንድ ተጠቅማ አገራቱ እርዳታም ሆነ ብድር እንዳያገኙ፣ ይህም ካልሰራ ማዕቀብ ተደርጎባቸው ከዓለም ኢኮኖሚ እንዲገለሉ በግልጽም ሆነ በስውር ስትሰራ መኖሯንም በርካቶች ይመሰክራሉ። ፔትሮ ዶላር እየተባለ የሚገለጸው የአሜሪካ ዶላር ተጽዕኖ ላለፉት 50 ዓመታት እየጨመረ መጥቶ ከሰሞኑ እየተንገራገጨ እንደሆነ ሲነገር ይሰማል። የራሽያና ዩክሬንን ጦርነት ተከትሎ ምዕራባውያን ራሽያ ላይ የቻሉትን አማራጭ ሁሉም ተጠቅመው ጫና ለማሳደርና ሌሎች ሀገራትንም ለማሳደም ሲጥሩ የምስራቁ ዓለም ጎራ መሪ ተደርጋ የምትቆጠረው ሩሲያ አጸፋውን ለመመለስ እየጣረች መሆኑን እየተመለከትን ነው። ከዚህ ጦርነት በርቀት ያሉና የቅርቦቹ የአውሮፓ ሀገራት በረዶ ሰርቶ የደረቀውን ቀዝቃዛውን ጦርነት ለማሟሟቅ ሲጣደፉ ይስተዋላል። የዚህ ጥረታቸው ማሳያ ደግሞ ማዕቀብ መጣላቸውና ማስታጠቃቸው ሲሆን ራሳቸውን እስካልጎዳ ድረስ ሌላውን ሲጎዳ በሚችል ነዳጅንና ምንዛሬን በመሳሰለ ለስላሳ መሳሪያ ሲዋጉ እየተስተዋለ ነው። እና አሜሪካ ሩሲያ ለማዳከም የተለያዩ ማዕቀቦችን በሚጥሉበት ወቅት ሩሲያ በተለይ ለአውሮፓ የምትልከው የነዳጅ ምርት ክፍያን በተመለከተም በዶላር ሳይሆን በሩብል እንዲከፍሉ ቀነገደብ ማስቀመጧም ብዙዎችን አሳስቧል። አሜሪካ ሩሲያን የጎዳች መስሏት ለዩክሬን አስባ በማስመሰል የሩሲያ ነዳጅ አገሯ እንዳይገባ ብትከለክልም ውጤቱ የኑሮ ውድነትና ግሽበትን በዜጎቿ ላይ ማምጣት ሆኖ የምትይዘው የምትጨብጠው አጥታ መቸገሯን የሚናገሩ አሉ።
አውሮፓውያንም ፈለጓን ተከትለው እንዲያግዱ ብትወተውትና እነርሱ በበኩላቸው ጥቅማቸውን አሳልፈው መስጠት ባይፈልጉም መሳሪያ ለዩክሬን ከማቀበል አልቦዘኑም። በሩሲያ ነዳጅ እየተጠቀሙ እሷን መውጊያ ዘዴ የሚያፈላልጉት ሀገራት ጋር ያለ ግንኙነቷን እንድታቋርጥ እሷም ገቢውን ትፈልጋለች። ነገር ግን የሩቅ ጠላቷ እንዳትጠቀም ቢጎዳትም በሩብል ክፈሉኝ ማለቷን አንዳንዶች እያንገራገሩም ቢሆን ተቀብለውታል። ሃንጋሪን የመሳሰሉ ሀገራት አማራጫቸውን መዝነው ወዲያውኑ የተስማሙ ሲሆን፣ በሩሲያ ነዳጅ የምትተማመነው ጀርመን በበኩሏ ልምዷን ወደ ሌላ ለመቀየር ቢያንስ 2 ዓመት ቢያስፈልጋትም እያንገራገረች ትገኛለች። በሌላ በኩል የምዕራባውያኑ አጋር ናቸው በሚል ይከዳሉ ተብለው ከማይጠበቁ ሀገራት መካከል ለፔትሮ ዶላር መከሰት ዋነኛዋ መንስኤ የነበረችው የሳውዲ አረቢያ ማፈንገጥ ዓለምን ሲያነጋግር ነበር። አሜሪካን በእውቁ ጋዜጠኛ ግድያ ቅራኔ ውስጥ ከገባች አንስቶ ግንኙነታቸው ከሮም የነበረው ሁለቱ ሀገራት እንዲህ ይጨቃከናሉ ብሎ የገመተ ባይኖርም ቃል ኪዳናቸው መፍረሱን የሚያመላክት ክስተት ተፈጥሯል። ሳውዲ አረቢያ ለቻይና በዶላር ድፍድፍ መሸጧን ትታ በቻይና መገበያያ ዩዋን ለማድረግ ማቀዷም ለአሜሪካን በእንቅርት ላይ ጆሮ ደግፍ ሆኖባታል። ወደ ምስራቁ ማዘንበሏን ይጠቁማል የተባለው የሳውዲ አረቢያ ተግባር የታወቀው አሜሪካን ብዙ ምርት ለገበያ እንድታወጣና በሩሲያ እንዲወደድ የተደረገውን ሂደት እንድታስቆም ስትወተውት የነበረውን ችላ ማለቷን ተከትሎ ነበር። ይህ የሚያሳየው የአሜሪካ ተጽዕኖ የቀነሰው ጠላቶቼ በምትላቸው ሩሲያና ቻይና ብቻ ሳይሆን ወዳጄ በምትላቸው የመካከለኛ ምስራቅ አገራትም ጭምር መሆኑ ነው። በአውሮፓውያኑ መተማመን አለመቻሏን ያየችበት ወቅት እንደመሆኑ ሲጋሸብ የነበረው የዶላሯ ተጽዕኖ ቁልቁል የሚወርድበት ይሆናል የሚል ግምት የሚሰጡ አሉ። በተቃራኒው አዲሱ ክስተት ተጽዕኖ ቢኖረውም ያን ያህል ወደ ታች የሚያወርዳት እንደማይሆን የሌላ ሀገራትን ሁኔታ ከግምት ውስጥ እያስገቡ የሚናገሩ አሉ። በሌላ በኩል በቀዝቃዛው ጦርነት ወቅት ወገን ላለመያዝ ተስማምተው የነበሩ ኢንዶኔዥያን የመሳሰሉ ያደጉና በርካታ የአፍሪካ ሀገራት አሁን ወገን መያዛቸው ብዙዎችን እያስገረመ ነው። አንዳንዶቹ አማራጭ አጥተው መፈናፈኛ ስላሳጧቸው ነው በማለት ሊያስተባብሏቸው ይሞክራሉ። ሌሎች ደግሞ ጥቅማቸውን በማየት እንዳይቀርባቸው አሊያም ለወደፊቱ ውለታን ለማስመዝገብ አስበው ነው ይላሉ። አንዳንዶቹ ደግሞ እየወደቀ ያለ ዛፍ ላይ መንጠላጠል ስለማይጠቅም ከየትኛውም ወገን ይሁን የማያዛልቅ ቡድን መያዙ ከጥቅሙ ጉዳቱ ያመዝናል ሲሉ ይደመጣሉ። የኢትዮጵያ መንግስትም ገለልተኛ ከመሰለ አቋሙ ተለይቶም የምስራቁ ጎራ ጋር መቀራረቡን የተመላከቱ በርካቶች ደስታቸውን ሲገልጹ ቢሰማም ከጅብ የማያስጥል የአህያ ወዳጅን አጋር አድርጎ መያዙ ከመበላት አያስጥልም ያሉ ደግሞ ሂደቱን ተችተዋል። ብቻችንን የትም መድረስ አንችልም ብለው በራሳቸውም ሆነ በሕዝባቸው ተስፋ የቆረጡ ደግሞ ምንም ቢሆን አንዱን መምረጥና መደገፍ አለብን ይላሉ። ሌሎች ደግሞ ሌባ የሚጣላው ሰርቆ በሚከፋፈለው ስለሆነ በሰረቀው አካል ይመለስልን ጥያቄ ከቀረበ ያስማማቸዋል እንጂ የዘረፉትን አይመልሱም በሚል አገላለጽ የተሰራቂዎች ማህበር እንዲፈጠር ሀሳባቸውን ይሰነዝራሉ። በየትኛውም እይታ ቢሆን ሙግቱ ጉዳት ባይኖረውም መታየት ያለበት አሁን ላለንበት ችግር ብቻ ሳይሆን እኛ መወጣት የቸገረን ለልጅ ልጆቻችን ምን ያህል ከባድ እንደሚሆን በማሰብ መሆን ይኖርበታል። የተከፈለው መስዋዕትነት ተከፍሎ ከየትኛውም ጫና ብቻችንን ሳይሆን ከሌሎች ተበዳዮች ጋር ተባብረን የምንነሳበት ጊዜ መሆን እንዳለበት ልንገነዘብ እንደሚገባም ምሁራን ይናገራሉ። ለ50 ዓመታት የውዴታ ግዴታ ሆኖ ሀገራትን ሲያቆረቁዝ የኖረው የፔትሮ ዶላር ስርዓት ማብቂያው ተቃርቧል። ከዛ ቀደም የሀብት ማከማቻ መንገድ የነበረው ወርቅ ጥቅም ላይ መዋሉ እንዲቀር ያደረገ ነበር። በዚህ ምክንያት የዓለም ሀገራት ዶላርን እንደ ሀብት መለኪያቸው እንዲያደርጉት አስገድዷል። ይህ በመሆኑ አሜሪካ በድንበሯ ውስጥ ካለው የገንዘብ መጠን በውጭ ሀገራት ያለው ከፍተኛ እንዲሆን ማድረጉም ይነገራል። ኢትዮጵያን የመሳሰሉ ሀገራት ገንዘባችን በጎረቤት ሀገራት ጥቅም ላይ ዋለ እያሉ በተቃራኒው ለመገደብ ዘመቻ በሚያደርጉበት ዘመን አሜሪካ ደግሞ የበለጠ ጥቅም ላይ እንዲውልላት የማትቆፍረው ጉድጓድ እንደሌለ ይታወቃል። በዚህ ጥረቷም እስካሁን ስርዓቱን የሚያናጋ አንዳችም ከባድ ተቃውሞም ሆነም እንቅስቃሴ ገጥሟት ሳታዳፍነው ቀርታ አታውቅም ነበር። የአሜሪካ ዶላር ይህን ያህል ጥቅም ላይ እንዲውል የሆነው አገራቱ በሙሉ ተገደው ነው ማለት አይቻልም። የአሜሪካን ጉልበት መፈርጠም የተመለከቱ የኢኮኖሚያንም ጠንካራነት የተገነዘቡ በርካታ ሀገራት የክምችት አማራጫቸው እንዳደረጉት ይነገራል። በዓለም አቀፉ ፖለቲካ ውስጥም ሆነ በዓለም ኢኮኖሚ ላይ ያላትን ተጽዕኖ የተረዱ ዶላርን ተመራጭ ያደረጉትን ያህል ተገደው የገቡበትና መውጣት የተሳናቸው በተለይ ድሃ ሀገራት በርካታ መሆናቸውም ይታወቃል።
አቅም ያላቸው የአውሮፓ ሀገራት ሀገር የሌለው የአውሮፓ ህብረት መገበያያ ዩሮን ጥቅም ላይ መዋል የጀመሩበት ከብዙ ጭቅጭቅና ውጣ ውረድ በኋላ ቢሆንም ገና ከመነሻው አንስቶ እስካሁን ተቀባይነት አግኝቶም ተፈላጊነቱ ከፍ እያለ ይገኛል። በሌላ በኩል የድሃ ሀገራት መከማቻ የሆነው የአፍሪካ አህጉር የራሱ መገበያያ እንዲኖረው የሊቢያው ሙአመር ጋዳፊን ጨምሮ የተወሰኑ ቢጠይቁም ውጤታማ ከመሆን ይልቅ መጥፊያቸውን እንዳፋጠንላቸው ይታመናል። የራስን ጠንካራ መገበያያ ተግባራዊ ከማድረግ በፊት ራስን መቻል ይገባል ሲሉ የነበሩት የዚምባብዌው የቀድሞ መሪ ሮበርት ሙጋቤ ድጋፍንም ለመላክ ዶላር መግዛት የለብንም በሚል እሳቤ ለህብረቱ መዋጯቸውን ከብት በመስጠት እንዳከናወኑም ይታወሳል። የዶላር ተጽዕኖ ከሀገር ሀገር የተለያየ ቢሆንም በድሃ ሀገራትና ከአሜሪካ በተቃራኒ በተሰለፉ ሀገራት ላይ ከባድ እንደሆነ ይታመናል። የኢትዮጵያ መንግስት በዶላር እጥረት ሳቢያ የፈለገውን እንደተጠየቀው መጠን ለመስጠትና ለመጠቀም የቻለበት ወቅት በጣም ሩቅ እንደነበር ማንም የሚያስታውሰው ነው። ከተለያየ ሀገር ለሚገባ አስፈላጊ ምርትም ከዶላር ውጭ ጥቅም ላይ የሚውል ምንዛሬ ባለመኖሩም ችግሩ እየገዘፈ እንጂ እየቀለለ ሲመጣ አይታይም። ዶላርን ዓለም አቀፍ መገበያያ ያደረገውን ዋናውን ድፍድፍ ነዳጅ እንኳን ብንመለከት ኢትዮጵያ በየዓመቱ ለነዳጅ የምታወጣው ገንዘብና የሚያስፈልጋት የውጭ ምንዛሬ ከፍተኛ እንደሆነ በተደጋጋሚ ሲነገር ይሰማል። ይህም በየዓመቱ ስለሚያድግ እያደር እየቆረቆዛት እንደመጣና አካሄዳችን ላይ ለውጥ ካልተደረገ ለወደፊቱም እየባሰብን እንደሚሄድ የኢኮኖሚ ተንታኞች ሲናገሩ ይደመጣል። ውድ የአቦል ዴይሊ ተመልካቾቻችንም የዛሬውን በዚሁ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮውን like፣ share እንዲሁም comment እያደረጋችሁም አብራችሁን ቆዩም። እናመሰግናለን።